ቀደም ብሎ የዩክሬን ባለስልጣናት የሩሲያን መጠነ ሰፊ ወረራ በታሰረ እጃቸው እንዲጋፈጡ መደረጋቸውን ሲገልጹ ቆይተዋል። ዩክሬን የአሜሪካ ረጅም ርቀት ሚሳይሎች መጠቀም ከጀመረች ሩሲያ ተገቢና ተጨባጭ ምላሽ ይሰጣታል ብላለች። እንዲህ ያለ ጥቃት በሩሲያ ድንበር ውስጥ የሚደረግ ከሆነ አሜሪካ በሩሲያ ድንበር በቀጥታ መሳተፍና ሳተላይቶቿ በጠላትነት በሩሲያ ምድር እንደተሳተፉ ይቆጠራል ብሏል የሩሲያ የውጭ ጉዳይ ሚኒስቴር መግለጫ። ፕሬዚዳንት ጆ ባይደን በሩሲያ ኢላማዎች ላይ ሚሳይሎች አጠቃቀም ዙሪያ የሚያትተውን ሰነድ ያጸደቁ ሲሆን በአሜሪካ ፖሊሲ ከፍተኛ ለውጥ ነው ይላል መግለጫው። ፕሬዚዳንት ባይደን ነጩ ቤተ መንግስትን ለመልቀቅ 2 ወር ሲቀራቸው የወሰኑት መሆኑን ተተችቷል። ፕሬዚዳንት ባይደን እዚህ ውሳኔ ላይ ለመድረስ ከተመራጩ ፕሬዚዳንት ዶናልድ ትራምፕ ጋር መክረው ወይንም የሩሲያና የዩክሬን ጦርነት እንዲያበቃ የያዙት ውሳኔን ቀይረው እንደሆነ አይታወቅም። የኪየቭና ሌሎች አጋሮችም ረጅም ርቀት መሳሪያዎችን ሩሲያ መጠቀም የኔቶ አባል ሀገራትን ወደ ጦርነት ሊያስገባ ወደሚችል የአጸፋ ጥቃት ሊያመራ ይችላል ወይንም የኒውክለር ጦርነትን ሊቀሰቅስ ይችላል በሚል ስጋት እንዴትና መቼ መጠቀም እንዳለባት ከሚገልጽ ገደብ ጋር ለዩክሬን ሲያቀርቡ ቆይተዋል። ከቅርብ ወራት ወዲህ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ከጦር መሳሪያ አቅርቦት መዘግየት ጋር ምዕራባውያንን የተቹ ሲሆን ከምዕራባውያኑ ከሚቀርብላቸው ሚሳኤሎች በሩሲያ ድንበር ውስጥ ዘልቀው በመግባት በምዕራባውያኑ በሚቀርብላቸው ሚሳኤሎች በሩሲያ ድንበር ውስጥ ዘልቀው በመግባት ኢላማዎችን ለመምታት እንዲችሉ እንዲፈቀድላቸው ጠይቀዋል። ዩክሬን የአሜሪካን የረጅም ርቀት ሚሳኤል ብትጠቀም ሩሲያ ተጨባጭና ተገቢ እርምጃ በመውሰድ ምላሽ እንደምትሰጥ አስጠንቅቃለች። ፕሬዚዳንት ቭላዲሚር ፑቲን ዩክሬን የምዕራባውያንን የረጅም ርቀት ሚሳኤሎች እንድትጠቀም መፈቀድ እንደሌለበት ያሳሰቡ ሲሆን ፈቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን አስጠንቅቀዋል። የዩክሬን የረጅም ርቀት ሚሳኤል 300 ኪሎ ሜትር ርቀት የሚጓዝ ሲሆን የሩሲያ ውስጠኛ ክፍል ድረስ የሚዘልቅ ነው። የብሪታንያና የፈረንሳይ ስቶርም ሻዶ ሚሳኤሎች ተመሳሳይ ርቀቶችን የሚሸፍኑ ናቸው። ምዕራባውያን ኪየቭ የረጅም ርቀት የጦር መሳሪያዎች በመጠቀም የሩሲያን ውስጠኛ ግዛቶች እንድትደበድብ ክልከላ አድርገው ቆይተዋል። የፕሬዝዳንት ፑቲን ቃል አቀባይ አሜሪካ ጦርነቱ ላይ ጋዝ እያርከፈከፈች ነው ብለዋል። የአሜሪካ ምክትል ብሔራዊ ደህንነት አማካሪ ጆን ፋይነር አገራችን ለሩሲያ ምላሽ እንደምትሰጥ ግልጽ ነበር፣ የሰሜን ኮሪያ ጦር ማሰማራትና ሩሲያ የዩክሬንን መሰረተ ልማት መምታቷ ግጭቱን አባብሷል ብለዋል። እስካሁን ፈረንሳይም ይሁን ዩናይትድ ኪንግደም ዩክሬን መሳሪያቸውን እንድትጠቀም በመፍቀድ የአሜሪካንን መንገድ ስለመከተላቸው በይፋ አልተገለጸም። የሩሲያና የዩክሬን ጦርነት እየተባባሰ ከሄደ የአውሮፓ ሀገራት ውጥረት ውስጥ መግባታቸው አይቀርም እየተባለ ነው። ዩክሬን በሩሲያ ውስጥ የመተኮስ ፍቃድ ማግኘቷ የሩሲያ ሕዝብ እንዲፈናቀል ሊያደርግ ይችላል። ሩሲያ በዩክሬን ላይ አጸፋ እርምጃ የምትወስድ በመሆኑ ዩክሬን ብዙ ተፈናቃይ ሊኖራት ይችላል። በጦርነት የሚፈናቀሉ ሰዎች ወደ ተለያዩ የአውሮፓ ሀገራት በመሰደድ የሚፈጥሩት ጫናም ከባድ ይሆናል እየተባለ ነው። ሩሲያ እስካሁን ያልተጠቀመቻቸውን የጦር መሳሪያዎች መጠቀም እንደምትጀምር ጉዳቱን የከፋ ሊያደርገው ይችላል። የአውሮፓ ሀገራት ጦርነቱን ተከትሎ ለነዳጅ፣ ለደህንነትና ለመከላከያ የሚያወጡት ገንዘብ በመጨመሩ በዓመታዊ በጀታቸው ላይ ጫና እየፈጠረ መሄዱ አይቀርም። ከዚህ በተጨማሪም በርካታ ሀገራት የሩሲያን ሀብት ለማገድ የጀመሩት እንቅስቃሴ በማገገም ላይ የሚገኘውን የዓለም ገበያ የሚጎዳው ሲሆን ባለሀብቶችም ሀብታቸውን ከማፍሰስ እንዲቆጠቡ ማስገደዱ ይጨምራል። የዓለም አቀፉ ማህበረሰብ የሚደርሰውን አሉታዊ ጫና ለመቋቋም ምን ሊወስድ ይችላል የሚለውን ጥያቄ መመለስ አጓጊ መሆኑ አይቀርም።